በ2016 በጀት ዓመት በጸጥታ ችግር ውስጥም ቢሆን ውጤታማ ስራዎች መከናወናቸውን የደብረ ብርሃን ከተማ ምክር ቤት አፈ ጉባኤ መንግስቱ ቤተ ተናግረዋል። አስፈጻሚው አካል የመልካም አስተዳደር ችግርን ሊቀርፉ በሚችሉ ተግባራት ላይ ትኩረት አድርጎ መስራቱንም ገልጸዋል። የደብረ ብርሃን ከተማ ምክር ቤት የአራተኛ ዙር የ12ኛ ዓመት 42ኛ መደበኛ ጉባኤ እየተካሄደም ይገኛል። ዮናስ ታደሰ ዝርዝር አለው።
የደብረ ብርሃን ከተማ ምክር ቤት የአራተኛ ዙር 12ኛ ዓመት 42ኛ መደበኛ ጉባኤውን ሲያካሂድ ዋና አፈ ጉባኤው መንግስቱ ቤተ ችግር ባልነበረበት ጊዜ ከሚሰሩ ስራዎች ያልተናነሰ ማህበረሰቡን የሚጠቅሙ ተግባራት በ2016 በጀት ዓመት መከናወናቸውን ገልጸው የሰላም መደፍረሱ ግን ተግዳሮት እንደነበር ያነሳሉ።
ከ2016 ዓመተ ምህረት አጠቃላይ አፈጻጸሞችን ስንመለከት መደበኛ የሰላም ሁኔታ ጥሩ በነበረበት ሰዓት ከተሰሩት ያልተናነሰ ስራዎች ተሰርተዋል። ይሄም የሆነበት ምክንያት ምንድነው? በመጀመሪያ አመራሩ በአዲስ መልክ ሲዋቀር የተግባባንበት ነገር ነበርና በዛ መሰረት ብዙ ስራዎች እንዲሰሩ ጥረት ተደርጓል። ነገር ግን ክልሉ ባጋጠመው የጸጥታ ችግር ምክንያት ሰበብ የሚበዛባቸው ሁኔታዎች ነበሩ።
የሰላምና ጸጥታ ችግሩ የተለያዩ ተግባራትን ያወከ ሲሆን በተለይም የግብር አሰባሰቡን አስተጓጉሏል ይላሉ አቶ መንግስቱ።
በጣም ሰፊ እቅዶች፣ የማህበረሰቡን ፍላጎት መነሻ ያደረጉ እቅዶች እንዲታቀዱ ነበር የተግባባ ነው። በእቅዱ ልክ ግን ገቢ ካልተሰበሰበ ደግሞ ውጤት ማምጣት ያልተቻለበት ሁኔታ ነበርና በተለይ ገጠር ቀበሌዎች የአርሶ አደር ግብር መሰብሰብ የመሳሰሉት ስራዎች ያልተሰሩበት፣ ብድር ያልተመለሰበት ሁኔታዎች ስለነበሩ፣ ከተማም ላይ ደግሞ በብዙ ቅሬታዎች ተነስቶ ጥናቱ ትክክል አይደለም በሚል እንደተባለው የጸጥታውን ችግር ምክንያት በማድረግ አለመገኘት፣ ሌሎች ግርግር መፍጠሮች ስለነበሩ የሚፈለገውን ያክል ግብር አልተሰበሰበም። ከዚህ ጋር ተያይዞ ገቢ ባለመሰብሰብ ደግሞ እቅዱ ሊሳካ አልቻለም።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት በበኩላቸው በሰላምና ጸጥታ ችግርም ውስጥ ቢሆን ባለፈው በጀት ዓመት መልካምና የተሳኩ ተግባራት መኖራቸውን ያነሳሉ።
መጀመሪያው አቅደን ውይይት አድርገን በምክር ቤት እቅዳችን አጽድቀን ከገባን በኋላ የጸጥታ ችግር አጋጥሞን ነበር። ይሄ የጸጥታ ችግር ቢያጋጥምም በርከት ያሉ የልማትና የመልካም አስተዳደር ሞዴል ሊሆኑ የሚችሉ ስራዎች ተሰርተዋል።
በተለይም ከአገልግሎት አሰጣጥ አኳያ የመልካም አስተዳደር ችግር የሚነሳባቸውን ጉዳዮች በመመልከት የማህበረሰቡን ቅሬታ የፈታ ተግባር መከናወኑን ነው አቶ በድሉ የሚያነሱት።
ሌላው የአገልግሎት አሰጣጣችን ላይ በተለይ ከከተማና መሰረተ ልማት ጋር አንዱ ትኩረት አድርገን የሰጠነው የመልካም አስተዳደር ማስፈን አገልግሎትን ማሳለጥ ነው። በዚህ ደረጃ 45 ሺህ የሚሆኑ የመዘጋጃ ፋይሎች ወይም የባለይዞታ ፋይሎች ወደ digitalize ተደርገዋል። Digitalize በመደረጋቸው ከአገልግሎት ንክኪ ነፃ አገልግሎት የተጀመረበት ሁኔታ ነው ያለው። ይሄ በእጅጉ የአገልግሎት አሰጣጣችንና የማህበረሰቡን ቅሬታ የፈታበት ሁኔታ አለ።
እየተካሄደ ባለው የደብረ ብርሃን ከተማ ምክር ቤት የአራተኛ ዙር 12ኛ ዓመት 42ኛ መደበኛ ጉባኤ የተለያዩ ውይይቶችና ውሳኔዎችም እንደሚኖሩ ተመላክቷል።